ስለ ክርስቶስ አምላክነት ያለውን ርዕስ ከመጨረሳችን በፊት አምላክነቱ ላይ ለሚነሱ ተቃውሞዎች ምላሽ መስጠት አስፈላጊ ነው። እነዚህን ተቃውሞዎች በሁለት ልንከፍላቸው እንችላለን። አንደኛ፣ ኢየሱስ ስለ አብ አምላክነት ያላቸው ነገሮች፣ ሁለተኛ፣ ስለ ክርስቶስ ሰውነት ጅማሬና ከፍ መደረግ የተነሱ ሐሳቦች። ተቃዋሚዎች የሚያነሱት በጣም ታዋቂ ጥቅስ ዮሐንስ 17:3 ነው። ኢየሱስ አብን እውነተኛ አምላክ ብቻ የሆነ አንተን የላከውንም ኢየሱስ ክርስቶስን። ይህንን ምንባብ በምዕራፍ 6 አንስተን መልሰናል። ግልጽ እንዲሆን እዚህም በጥልቀት እናያለን። ተቃዋሚዎቹ ጫና አድርገው የሚናገሩት ኢየሱስ አብን እውነተኛ አምላክ ብቻ ካለ፣ ራሱን ደግሞ ከአብ ነጥሎ ከተናገረ ኢየሱስ አምላክ አለመሆኑን እያረጋገጠ ነው ይላሉ። ቀደም ብለን እንዳወራነው ክፍሉን ሰፋ አድርገን ስናይ ኢየሱስ አብ ባለው ተመሳሳይ ክብር እንዲያከብረው ሁለት ጊዜ ይጠይቃል። እናም ኢየሱስ ይህ ክብር ከዘላለም ያለው እንደሆነ ይናገራል፣ ዓለም ሳይፈጠር። ዘላለማዊነትና የከበረ መሆን ለያህዌ ብቻ ያሉ ሁለት ባህሪያት ናቸው። ኢየሱስ ያህዌ ካልሆነ እዚህ ጋር እየተሳደበ ነው። እኔ እግዚአብሔር ነኝ፣ ስሜ ይህ ነው፣ ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም። ኢየሱስ ኃጢአት የለበትም ካለንና እነዚህን ነገሮች ሲያወራ አልዋሸም ካለን እርሱ ግዴታ እንደ አባቱ ያህዌ መሆን አለበት። ይህ እውነት ከሆነ ታዲያ ኢየሱስ አብን ለምን እውነተኛ አምላክ ብቻ ብሎ ጠራ? በምዕራፍ 1 የሥላሴ የቋንቋ አጠቃቀም ላይ ያወራነውን አስታውሱ። ሥላሴ ሁለት መሰረታዊ ሐሳቦች ላይ የተመሰረተ ነው። የእግዚአብሔር አንድነት በህልውና ወይንም being፣ በባህሪ ወይንም essence nature። ይህን ምድብ ሀ አልን። ይህን አንድ ባህሪ ወይንም ህልውና ሶስት እኩል ዘላለማዊ የሆኑ አካላት ይጋሩታል። ይህ ምድብ ለ ነው። ምድብ ሀ የእግዚአብሔርን ህልውና ያሳያል። እግዚአብሔር ምንድን ነው ለሚለው ጥያቄ መልስ ይሆናል። ምድብ ለ ደግሞ የእግዚአብሔርን አካላዊ ገለጻውን ያብራራል። እናም አንዱ አካል ከሌላው ጋር ያለውን ግንኙነት ይገልጣል። እግዚአብሔር ማን ነው ለሚለው ጥያቄ መልስ ይሆናል። ሥላሴ አብ፣ ወልድና መንፈስ ቅዱስ ተመሳሳይ ህልውና እንዳላቸው ያረጋግጣል። ተመሳሳይ ምንድነው ናቸው፣ ግን ልዩ አካል አላቸው። የተለያየ ማን ናቸው። ኢየሱስ አብን እውነተኛ አምላክ ብቻ እያለ ያለው በህልውና አገላለጹ ነው። ይህ የህልውና አገላለጽ ለአንዱ አካል ብቻ ያለ ማንነት ነው ግን አያስብልም። ኢየሱስ አብን እውነተኛ አምላክ ብቻ ሲል ስለ አብ አካላዊ ሐሳብ ወይንም personal statement እያደረገ አይደለም፣ ስለ አብ ህልውና እያወራ እንጂ። አንድን የሰውነት ባህሪ ሁሉም ሰው እንደሚጋራው ሁሉ አንድን እውነተኛ የአምላክ ባህሪ ሶስት አካላት ይጋሩታል። ኢየሱስ አባቱን እውነተኛ አምላክ ብቻ እያለ ለራሱም አምላካዊ ባህሪን ወስዶ መናገሩ ይህንን ያረጋግጥልናል። ይህ ካልሆነ ኢየሱስ ውሸታም ነው ወይንም አታላይ ነው ማለት ነው። ይህም ደግሞ ሐሰተኛ ነቢይና ኃጢአተኛ ያደርገዋል። ተቃዋሚዎች የኢየሱስን አምላክነት ለማሳነስ የሚጠቅሷቸው ሌሎች የዮሐንስ ወንጌል ምንባቦችም አሉ። አንዱ ዮሐንስ 5:30 ነው። በዚህ ክፍል ኢየሱስ እንደሚከተለው ይናገራል። እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻምና። ኢየሱስ ከራሴ አንዳች ላደርግ አይቻለኝም ካለ እርሱ ሁሉን ቻይ አይደለም ማለት ነው። ምክንያቱም መጽሐፍ አምላክ ሁሉን ቻይ እንደሆነ ያስተምራል። ስለዚህ ኢየሱስ አምላክ መሆን አይችልም ይላሉ። እንደ ዮሐንስ 17:3 ዮሐንስ 5:30 አጠቃላይ የክፍሉን ሐሳብ ሰፋ አድርገን በማየት እንደ ክፍሉ እንፈታለን። ምዕራፉ የሚጀምረው ኢየሱስ በቤተሳይዳ በሰንበት የታመመውን ሰው ሲፈውስ ነው። ዮሐንስ በቁጥር 16 ስለዚህም በሰንበት ይህን ስላደረገ አይሁድ ኢየሱስን ያሳድዱት ነበር። ኢየሱስ ለዚህ ምላሽ ሲሰጥ አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ አለ። ይህን ሲል ኢየሱስ ወሳኝ አገላለጽ እየተጠቀመ ነው። እርሱ በሰንበት እየሰራ ያለው ከአባቱ ጋር እኩል ስልጣን ስላለው ነው። አባቱም በሰንበት ስለሚሰራ። አብ በሰንበት የመስራት መብት አለው። ምክንያቱም አብ በባህሪው አምላክ ነው። እንደ አብ በሰንበት የመስራት ስልጣንና መብት ካለው ኢየሱስ እንደ አብ በባህሪው አምላክ መሆኑን የሚያረጋግጥ ነው። ኢየሱስ ይህ መረዳት እንዳለው የምናውቀው አይሁዶች ለኢየሱስ ንግግር የሰጡትን ምላሽ በቁጥር 18 ላይ ስናነብ ነው። እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ። ስለዚህ አይሁድ ሊገሉት አብዝተው ይፈልጉት ነበር። ኢየሱስ ለአይሁድ ክስ እንዲህ መመለሱን ቀጠለ። ስለዚህ ኢየሱስም መለሰ እንዲህም አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያ የሚያደርገውን ሁሉ ወልድ ደግሞ ይህን እንዲሁ ያደርጋልና። በቁጥር 30 የሚናገረውን ነገር ኢየሱስ እዚህም ሲናገር እናያለን። አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ይህን ጥቅስ ነጥለን ስናነብ የኢየሱስ ኃይል የተገደበ እንደሆነ አይነት መረዳት ውስጥ እንገባለን። ነገር ግን በተመሳሳይ ጊዜ ራሱ እንዲህ ይላል፣ ያ ወይንም አብ የሚያደርገውን ሁሉ ወልድ ደግሞ ይህን እንዲሁ ያደርጋልና። ኢየሱስ አብ ማድረግ ከቻለ ወልድ ደግሞ ማድረግ ይችላል ብሎ በቀጥታ እየተናገረ ነው። አብ ሁሉን ቻይ ከሆነ ወልድ አብ የሚችለውን ሁሉ ለማድረግ ወልድ ደግሞ ሁሉን ቻይ መሆን አለበት። አብ መፍጠር ከቻለ ወልድም መፍጠር ይችላል። አብ ማጥፋት ከቻለ ወልድም ይችላል። አስቡት፣ ሙሴ ወይም ዳዊት ወይም ኢሳያስ ወይ ሌላ ማንኛውም ፍጡር ይህንን ቢናገሩ በከፍተኛ ደረጃ ስድብ ነው የሚሆንባቸው። ኢየሱስ በባህሪው ከአምላክ ያነሰ ከሆነ ይህን በመናገሩ እየዋሸ ነው። በዚህም ኃጢአተኛ ይሆናል። ኢየሱስ ግን ይህንን ነገር የተናገረው ያለ ውሸት ከሆነ እንደ አብ ተመሳሳይ መለኮታዊ ባህሪ ይዟል። ፍጡር ሊሆን አይችልም። ይህ መረዳት ወደ ቀጣዩ ይወስደናል። ኢየሱስ ኃይሉን ለመገደብ እየሞከረ አይደለም፣ ከአብ ጋር ያለውን ፍጹም አንድነት እያሳየ እንጂ። አብና ወልድ የተለያየ አጀንዳ የላቸውም። ሁለቱም የፈለጉትን ለማድረግ ፍጹም የሆነ ህብረት ነው ያላቸው። ይህንን ለማሳየት ኢየሱስ አንድ ምሳሌ ይሰጣል፣ ተከታዮቹን እንዴት ከሞት እንደሚያስነሳ። በዚህ ምንባብ ኢየሱስ ራሱን የሚገልጽበትን መንገድ ተመልከቱ። ሙታንን ያስነሳል፣ ለፈለገው ሰው ሕይወትን ይሰጣል እንደ አባቱ። ሁሉንም ፍርድ ያከናውናል። አብ እንደሚከበር እርሱም ይከበራል። በድምፁ ውስጥ ከሞት የሚያስነሳ ኃይል አለ። በድጋሚ ያስቡት፣ ሙሴ፣ ኢሳያስ ወይንም ዳዊት እነዚህን ነገሮች ቢያወራ፣ ቀለል ለማድረግ ያህል አንተ ወይንም አንቺ ይህንን ንግግር ብታደርጉ አስቡት። ይህንን በተናገረው ሰው ላይ ማንም ተነስቶ እግዚአብሔርን ተሳድበሃል ብሎ ሊከሰው ይችላል። ምክንያቱም እነዚህን ነኝ ማለት የእግዚአብሔር መለኮታዊ ባህሪያት አሉኝ እንደማለት ስለሚቆጠር። ኢየሱስ ከሞት ማስነሳትን እርሱ ማን እንደሆነ ለማሳየት እየተጠቀመ ነው። እንደ ልጅ ምን ማድረግ እንደሚችል እየነገረን ነው። ከዚህ በኋላ ነው ኢየሱስ እኔ ከራሴ አንዳች ላደርግ አይቻለኝም። ይህ ሐሳብ ኢየሱስ በቁጥር 19 ላይ ከአብ ጋር ስላለው ፍጹም ኅብረት ከተናገረው ጋር ይመሳሰላል። ቁጥር 30 ላይ ኢየሱስ አምላክ አለመሆኑን እየተናገረ ከሆነ ንግግሩ ሁሉ የሚጣረስ ይሆናል። ይህም ውሸታምና ተሳዳቢ ያደርገዋል። ኢየሱስ ስለ ራሱና ስለ ስራው ትክክለኛ ገለጻ እንዲያደርግ ከፈቀድንለት እኔ ከራሴ አንዳች ላደርግ አይቻለኝም ያለውን ቀደም ብሎ ስለ ራሱና ስለ ስራው ከተናገራቸው አንጻር መፍታት አለብን። ጥቅሱን ስንጨርስ ኢየሱስ ምን ለማለት እንደፈለገ ራሱ ያስቀምጥልናል። የላከኝን ፈቃድ እንጂ ፈቃዴን አልሻምና። አሁንም ይህን ሐሳብ ኢየሱስ ሙሉ ኃይል እንደሌለው የሚያሳይ አይደለም፣ ከአባቱ ጋር ፍጹም ኅብረት እንዳለው የሚያሳይ ነው። ሲፈርድ ከአባቱ ሐሳብ የተለየ ወይንም አባቱን የሚቃወም ሌላ አጀንዳ እንደማያራምድ እየነገረን ነው። ፍርዱ ቅን ነው፣ ምክንያቱም እርሱ የሚፈልገው አባቱ የሚፈልገውን ስለሆነ። ይህ ልዩነት ኢየሱስ ከአባቱ ጋር ያለው የባህሪ ወይንም የህልውና ልዩነት አይደለም፣ የአካል ነው። ኢየሱስ ከአባቱ ጋር ተመሳሳይ ባህሪ እንዳለው ይናገራል። ከአባቱ ጋር ተመሳሳይ መለኮታዊ አካል እንደሆነ ግን አይናገርም። ይህ አረዳድ ቀጣዩን ምንባብ ስንፈታ ይጠቅመናል። ዮሐንስ 14:28 ኢየሱስ እንዲህ ያለበት ከእኔ አብ ይበልጣልና። ተቃዋሚዎች ኢየሱስ እንደ አባቱ አምላክ እንደሆነ ቢያምን እኔ ከአባቴ ጋር እኩል ነኝ ይል ነበር፣ ወይንም እንደዛ አይነት ትርጉም ያለው ሐሳብ ያስቀምጥ ነበር ይላሉ። በመጀመሪያ ደረጃ ይበልጣል የሚለው ቃል በግሪክ ሜጋስ የሚል ሲሆን qualitatively በአይነት አሊያም quantitatively በመጠን ጥቅም ላይ ሊውል ይችላል። በሌላ ቋንቋ መብለጥ የበላይነትን ሊያሳይ ይችላል። ማለትም የተሻለ፣ ደረጃው ከፍ ያለ ለማለት ወይም ቁጥርን ለማመልከት ሊውል ይችላል፣ ብዛትን፣ የበለጠ መጠንን። ለመጀመሪያው ምሳሌ አለቃዬ ከእኔ ይበልጣል። ይህ የአለቃዬን የደረጃ ከፍታ የሚያሳይ ነው። ለሁለተኛው ምሳሌ እርሱ ከእኔ በሀብት ይበልጣል። ይህ በተቃራኒው የገንዘብ መጠንን ያሳያል። የእርሱ የገንዘብ መጠን ከእኔ ይበልጣል። ቁጥር 28 ይበልጣል ወይንም ሜጋስ የሚለው ቃል ጥቅም ላይ የዋለበት ብቸኛ ቦታ አይደለም። በቁጥር 12 እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። ኢየሱስ በቁጥር 12 አይነታዊ ነው ወይስ መጠናዊ ሐሳብ ነው እያስቀመጠ ያለው? ኢየሱስ በአይነት ወይንም በ quality የበለጠ ታደርጋላችሁ ካለ አማኞች እርሱ ከሰራው የተሻለ ስራ እንደሚሰሩ ይጠቁማል። ይህ አረዳድ አደገኛ ችግሮችን ያመጣል። ይህ ማለት አማኞች ኢየሱስ ካደረገው ይልቅ ተአምራት ለማድረግ የበለጠ አቅም አላቸው ያስብላል። ይህ እውነት ከሆነ እኛ ራሳችንን ከሞት ማስነሳት እንችላለን። ስለዚህ አዳኛችንን ማየት አይጠበቅብንም። በተጨማሪም ኢየሱስ ከሰራው የተሻለ ስራ የሰራ በታሪክ ማንም የለም። እርሱ ያለ ኃጢአት ፍጹም ሕይወት ኖሯል። ስለ ሰዎች ሌላ ሰው የማያውቀውን ውስጣቸውን ያውቅ ነበር። በእነዚህ ምክንያት ኢየሱስ በዚህ ክፍል ስለ አይነት ወይንም quality እያወራ እንዳልሆነ ግልጽ ነው። ግን ስለ መጠን እያወራ ነው። አማኞች በቁጥር ከእርሱ የበለጠ ተአምራቶችን ሊያደርጉ ይችላሉ። ይህም የሚሆንበት ምክንያት ኢየሱስ እኔ ወደ አብ እሄዳለሁና እንዳለው እርሱ ወደ አብ ስለሚሄድ ነው። እርሱ አገልግሎቱ የቆየው ለአጭር ጊዜ ነው። በአገልግሎቱ ያካለለውም ትንሽ ቦታ ነው። በዚህም ሁኔታ ነው ተአምራቶችን ሲያደርግ የነበረው። ስናነጻጽር ቤተ ክርስቲያን ደግሞ የመንፈስ ቅዱስን አስደናቂ ኃይል ለመመስከር 2000 ዓመታትን አሳልፋለች። የመንፈስ ቅዱስ ኃይል ደግሞ ለዓለም ሁሉ ታይቷል። ኢየሱስ የበለጠ ሲል በቁጥር ነው፣ በአይነት አይደለም። ኢየሱስ ይህን የበለጠ ሲያብራራ እኔ የማደርገውን ሥራ እርሱ ደግሞ ያደርጋል ይላል። አማኞች በመንፈስ ቅዱስ እርዳታ ኢየሱስ በምድር ላይ ሲኖር ያደረጋቸውን ተመሳሳይ ታምራት የማድረግ ብቃት አላቸው። ግን ያንን የማናደርግበት ምክንያት በሕይወታችን ውስጥ ኃጢአት ስላለ ነው። በዚያም መንፈስ ቅዱስ በኃይል እንዳይሰራ በውስጣችን ይዳፈናል ወይንም ያዝናል። ነገር ግን የንስሐ ሕይወት በመኖር እና ራስን ለእግዚአብሔር በመሰዋት መንፈስ ቅዱስ በኢየሱስ የሰራቸውን አይነት ተአምራት በእኛም ሕይወት እንዲሰራ ራሳችንን ክፍት እናደርጋለን። ይህን ስንል ለምንድን ነው ኢየሱስ ይህን የተአምራት ሥራ እሱ ወደ አብ ከመሄዱ ጋር ያያያዘው? ከዮሐንስ አውድን ከግንዛቤ ውስጥ ማስገባት ጠቃሚው ነጥብ ነው። ምዕራፍ 14 ዮሐንስ ከፊት በ13 ምዕራፎች የጻፋቸው ነገሮች ቀጣይ ክፍል ነው። ቀደም ብሎ የገለጸውን ነገር ማየት አለብን። በዚህ ቪዲዮ ምዕራፍ 8 ስለ hypostatic union ወይንም የሰውነትና የአምላክነት ውህደት አይተናል። ሁለቱ የክርስቶስ ባህሪያት እንደ ሰውና እንደ አምላክ። ይህ መረዳት ከተጠቀሱበት የመጽሐፍ ቅዱስ ክፍል ዮሐንስ ምዕራፍ 1 አንዱ ነው። በቁጥር 1 በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ወረድ ብሎ ደግሞ ቁጥር 14 ቃልም ሥጋ ሆነ በመካከላችን አደረ ይላል። በእነዚህ ሁለት ጥቅሶች ዮሐንስ ሁለት ነገሮችን እየነገረን ነው። ክርስቶስ ምሉ ሰው ነው፣ ምሉ አምላክ ነው። እውነተኛ አምላክ እውነተኛ ሰው ነው። የክርስቶስ መለኮታዊ ባህሪ ቃል በመሆኑ ከዘላለም ጀምሮ ነው። በዚያም ከአብ ጋር በፍጹም ኅብረት ውስጥ ነበር። ከቃል ዘላለማዊነት በተቃራኒ ዮሐንስ ቃልም ሥጋ ሆነ በመካከላችን አደረ ይላል። ቃል እውነተኛ አምላክ ሆኖ ከዘላለም የነበረ ነው። ሰው የሆነው ኢየሱስ ደግሞ በሆነ ጊዜ የሆነ ቦታ ላይ የተወለደ ነው። በቃልነቱ ሁሉንም ነገር በስልጣኑ ቃል ደግፎ ይዟል። ክርስቶስ ግማሽ መለኮት ግማሽ ሰው አይደለም።
ክርስቶስ እንደ ቃልነቱ ሙሉ አምላክ ነው፣ እንደ ሰውነቱ ሙሉ ሰው ነው ኢየሱስ። እነዚህ ሁለት ባህሪያት ሳይነጣጠሉ፣ ሳይደባለቁ፣ ሳይቀላቀሉ በክርስቶስ አንድ አካል ውስጥ ይኖራሉ። ስለዚህ ዮሐንስ የጻፈው ኢየሱስ እንዴት ሲያወራ ነው? እንደ አምላክነቱ ወይስ እንደ ሰውነቱ? ወደ ምዕራፍ 14 ስንመለስ ኢየሱስ ወደ አብ ሲመለስ የምድር ተአምራዊ አገልግሎቱ እንደሚያበቃ ይናገራል። ምክንያቱም ስለ ምድራዊ ቆይታው በመጀመሪያው ክፍለ ዘመን በይሁዳ እንደኖረ ሰው እንደ ሰውነቱ እየተናገረ ስለሆነ። ግን በቀጣዮቹ ኢየሱስ የሚናገረውን ተመልከቱ። አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ኢየሱስ ወደ አብ ከሄደ በኋላ ልትለምኑኝ ትችላላችሁ እያለ ነው። በሌላ ቋንቋ ኢየሱስ ወደ ሰማያዊ ክብሩ ከተመለሰ በኋላ ማለት ነው። ይህ ልመና ዝም ብሎ ምድራዊ ንግግር ሳይሆን ወደ ኢየሱስ መጸለይን የሚያሳይ ነው። እዚህ ጋር ቆም ማለት አለብን። ኢየሱስ እውነተኛ አምላክ ካልሆነ ወደ እርሱ መጸለይ ስድብ ነው። በመቀጠልም ማናቸውንም ነገር በስሙ ቢጠይቁት ያደርገዋል። ይህ ኢየሱስ የአምላክ ባህሪ እንዳለው ያሳያል። ዘላለማዊነት፣ ፍጹም ስልጣን፣ በአንድ ጊዜ በሁሉም ቦታ መገኘት፣ ሁሉን አዋቂነት፣ ሁሉን ቻይነት። ኢየሱስ በጸሎት የተጠየቀውን ማንኛውንም ነገር ማድረግ ከቻለ ያለ ጊዜ ገደብ ከዘላለም ነበረ ማለት ነው። ያንን ለማድረግ ያልተገደበ ስልጣን አለው ማለት ነው። በሁሉም ቦታ አለ ማለት ነው። በጸሎት የሚጠየቀውን ለማወቅና ለማድረግ ሁሉን ያውቃል ማለት ነው። እነዚያ ልመናዎች ደግሞ ምላሽ እንዲያገኙ የማድረግ አቅም አለው ማለት ነው። እነዚህ ባህሪያት በእውነተኛ መለኮት ብቻ ሊያዙ የሚችሉ ናቸው፣ በአምላክ። ስለዚህ ኢየሱስ አምላክ ካልሆነ ከባድ ስድብ እየተሳደበ ነው። ይህም ኃጢአተኛ ያደርገዋል። ኢየሱስ እውነቱን እየተናገረ ከሆነ ደግሞ በእርግጥም እንደ አባቱ በተመሳሳይ ደረጃ አምላክ ነው ማለት ነው። ይህ መረዳት በቁጥር 23 ላይ ተረጋግጧል። ኢየሱስም መለሰ አለውም፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። ኢየሱስ እርሱና አባቱ በሚወዱት ውስጥ በመንፈስ መጥተው መኖሪያ እንደሚያደርጉና እንደሚኖሩ ይናገራል። በተለያየ ጊዜና በተለያየ ቦታ የሚኖሩ የሚወዱት ስላሉ ኢየሱስ ይህን ለመተግበር በአንድ ጊዜ በሁሉም ቦታ የመገኘት መለኮታዊ ባህሪ ሊኖረው ይገባል። አብ እውነተኛ መለኮት ነው፣ እውነተኛ አምላክ ነው። ለዚህም ነው ይህን ማድረግ የቻለው። ኢየሱስም ከአባቱ ጋር ተመሳሳዩን ለማድረግ ከቻለ ከአባቱ ጋር ተመሳሳይ መለኮታዊ ባህሪ አለው ማለት ነው። ስለዚህ የአባት ባህሪ ከልጁ ባህሪ ጋር ተመሳሳይ ነው። አብ እውነተኛ አምላክ ከሆነ ወልድም ነው። ይህ ሐሳብ ወደ ጥቅሱ ይወስደናል። ከእኔ አብ ይበልጣልና። ኢየሱስ በአይነት qualitatively ወይስ በመጠን quantitatively እየተናገረ ነው? የመጀመሪያው ትርጉም አብ ከእርሱ የተሻለና የበላይ እንደሆነ ያሳያል። ሁለተኛው ትርጉም አብ በቁጥር ከእርሱ ብዙ እንደሆነ ያሳያል። አብ በቁጥር ከእርሱ ብዙ እንደሆነ ያሳያል። በግልጽ እንደምናውቀው አንድ አባት ብቻ እንዳለ መጽሐፍ ቅዱስ ይነግረናል። ስለዚህ ኢየሱስ ስለ መጠን እየተናገረ አይደለም። ስለዚህ አባቱ ከእርሱ የበላይ እንደሆነ እየተናገረ ነው። ነገር ግን በምን መንገድና በምን ምክንያት ነው አባቱ ከእርሱ የሚበልጠው? ተቃዋሚዎች እንደሚያስቀምጡት ይህ መበላለጥ የህልውና ወይንም የማንነት ወይንም ontological ነው ይላሉ። ስለዚህ ኢየሱስ እውነተኛ አምላክ አይደለም ይላሉ። ይህ እውነት ከሆነ ኢየሱስ በምዕራፉ ላይ ቀደም ብሎ ካወራው ነገር ጋር ሊጋጭ ነው። በተጨማሪም ዮሐንስ ስለ ኢየሱስ ማንነት ገና ምዕራፍ 1 ላይ መጻፍ ሲጀምር ተሳስቷል ማለት ነው። የተቃዋሚዎቹ ሐሳብ ትክክል ከሆነ ዮሐንስ የጻፈውን ወይንም ኢየሱስ ያወራውን ማንኛውንም ነገር የምናምንበትና የምንቀበልበት መሰረት አይኖረንም። ምክንያቱም እርስ በእርሱ የሚጋጭ ነገር ስለሆነ። ስለዚህ ኢየሱስ ከባህሪው አንጻር ከአብ ያንሳል ማለት አይቻልም። ምክንያቱም የአምላክን ባህሪ እንደሚጋራ በብዙ ቦታዎች ላይ ስለተናገረ። ታዲያ አባቴ ከኔ ይበልጣል ሲል በምን አይነት መንገድ ነው? ቀደም ብዬ የሰጠሁትን ምሳሌ አስታውሱ። አለቃዬ ከኔ ይበልጣል። አንድ ሰራተኛ ይህንን ካለ አለቃው ከእርሱ የበለጠ ተፈጥሮ አለው እያለ አይደለም፣ ወይም አፈጣጠሩ ከእርሱ ይለያል ማለት አይደለም። ምክንያቱም አለቃውም ሆነ ሰራተኛው እኩል ሰው ናቸው። ሰው በመሆናቸው በሰብአዊነት የሚጋሩት ተመሳሳይ ተፈጥሮ ወይንም ባህሪያት አሉ። ማንም ሰው ከማንም በባህሪ ወይንም essence፣ በተፈጥሮ ወይንም nature፣ በህልውና ወይንም ontology አይበልጥም። ከዚህ ይልቅ ሰራተኛው እያለ ያለው በስራ ደረጃ አለቃው ከእርሱ የበለጠ ስልጣን አለው ነው። አለቃው ትዕዛዝ ይሰጣል፣ ሰራተኛው ትዕዛዙን ይፈጽማል። በዚህ ክፍል መብለጥ ሲባል በ rank ወይንም በደረጃ እና በ function ወይንም በስራ ነው ካላቸው ህብረት አንጻር እንጂ ከባህሪያቸው ወይንም ህልውናቸው አንጻር አይደለም። ይህን በመያዝ ኢየሱስ ቀደም ብሎ ያወራውን እናስታውስ። ከዚህ የሚበልጥ ያደርጋል፣ እኔ ወደ አብ እሄዳለሁና። ክርስቶስ ዘላለማዊ ቃል እንደመሆኑ ከአባቱ ጋር ሁል ጊዜ በፍጹም ህብረት ውስጥ ነው ያለው። ነገር ግን በሰውነቱ ኢየሱስ በምድር ላይ ነው፣ አባቱ ደግሞ በሰማይ። ኢየሱስ እዚህ ጋር እያወራ ያለው በምድር ላይ እንዳለ እንደ ሰውነቱ ነው፣ በጊዜና በቦታ ውስጥ። በቁጥር 28 ላይ ተመሳሳይ ነገር ያደርጋል። ከእኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር። ወደ አብ እሄዳለሁ የሚለው ከቁጥር 12 ጋር ተመሳሳይ ነው። ቁጥር 12 ኢየሱስ ሚናውን በምድር እንዳለ ሰው ከተናገረ ቁጥር 28ም ተመሳሳይ ነው። ለዚህም ነው ኢየሱስ ከእርሱ እንደሚበልጥ የተናገረው። ይህንን ሲል እርሱ በሆነ ጊዜና በሆነ ቦታ የአባቱን ፈቃድ ተሸክሞ በምድር ላይ እየኖረ ያለ ሰው ነው። አባቱ ደግሞ በሰማይ ከጊዜና ከቦታ ውጪ ሆኖ ኢየሱስን በፈቃዱ በአብ ፈቃድ እያዘዘው ነው። ኢየሱስ በዚያን ጊዜ አብ ከእርሱ የበለጠ ደረጃና ስራ ወይንም function እንዳለው እየገለጸ ነው። ይህ የሥላሴ functional subordination ወይንም ከስራ ክፍፍል የተነሳ ማነስ ይባላል። ከወልድ የአብ ብልጫ ምንድን ነው? በጥቅሱ ብልጫው የሚታየው ወልድ ወደ አብ በመሄዱ ነው። ይህም ብልጫው በስራ ሂደት ውስጥ ነው ወይንም በምግባራዊ አገልግሎት ነው። ክርስቶስ እኔና አብ አንድ ነን ብሏልና ይህ አንድነት ደግሞ በህልውና፣ በባህሪ፣ በፈቃድ፣ በመለኮትና በአምላክነት ነው። እዚህ ክፍል ላይ የሚታየው ብልጫ ወልድ በምድር ስጋ በመልበሱ ብቻ የመጣ ሳይሆን ሁሌም ያለ የአካላዊነት ወይንም personhood ብልጫ ነው። ስለዚህም ሰው በሥላሴ ስም ሲጠመቅ አብ ይቀድማል፣ ወልድ ይከተላል፣ መንፈስ ቅዱስ ሶስተኛ ነው። ይህም ቅደም ተከተል በሰው ደህንነት ይገለጣል። በሥላሴ አካላት ውስጥ አብ እቅድ አውጪ ነው። ወልድ እቅዱን ያደራጃል ወይንም እቅዱ የሚፈጸምበት አካል ነው። መንፈስ ቅዱስ እቅዱን ያስፈጽማል ወይንም እቅዱን አካል ያለብሳል። ሶስቱ አካላት በማንነታቸው ወይንም ontology እኩል ናቸው። ነገር ግን የየራሳቸው የሥራ ድርሻ አላቸው። በዚህም መሰረት እርስ በእርሳቸውና ከተቀረው ፍጥረት ጋር ይገናኛሉ። በዮሐንስ 14:28 ኢየሱስ በእግዚአብሔር አካላት ውስጥ ያለውን ልዩ ሚና እየነገረ ነው። እርሱ ሕዝቡን ከኃጢአታቸው ያድናቸው ዘንድ ሥጋ የለበሰ ነው። በዮሐንስ 14 ኢየሱስ ያለውን በመረዳት ተቃዋሚዎች የኢየሱስ ትክክለኛ አምላክነቱ ላይ ጥያቄ ወደሚያነሱባቸው የመጽሐፍ ቅዱስ ምንባቦች እንሄዳለን።